ሚራቱብ።
ሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ የጀማአ? ዛሬ ደግሞ ቀለል ያሉ ቁርሶችን እንዴት አድርገን ከረመዳን በኋላ ያው ቁርስ ከተገናኘን ከቤተሰቡ ጋር ቆየን። አሁን ደግሞ እስቲ ቁጭ ብለን የምንበላቸው ቀለል ያሉ ቁርሶችን ይዤ ቀርቤ ያለሁኝ። በመጀመሪያ እኔ የምጀምረው ከ croissant ወይም ደግሞ cinnamon roll የምንለውን እሱን አዘጋጅቻለሁኝ። እሱን ያዘጋጀሁት እኔ በመጀመሪያ በኒዶ ነው። የዱቄት ወተት ወይም ደግሞ normal ኡን ወተት መጠቀም እንችላለን። ነገር ግን 1/4 ዱቄትና 1 ኩባያ ውሃ ተጠቅሜያለሁኝ። እንዲሁም 2 የሻይ ማንኪያ እርሾ፣ 1/4 የሚሆን ደግሞ ስኳር፣ 2 እንቁላል ያስፈልገናል ለዚህ ውህድ። እንዳልኳችሁ ወተቱንም መጠቀም እንችላለን። 2 የሾርባ ማንኪያ ዘይት። ይሄን ውህድ በደንብ አድርገን mix ካደረግን በኋላ ዱቄታችንን እናስገባለን። እኔ ለዚህ ውህድ 4 ኩባያ ዱቄትን የተጠቀምኩትኝ፣ ነገር ግን መጀመሪያ 3ቱን አስገብቼ በደንብ አድርገን እናዋህደዋለን። ከዛ በኋላ አራተኛውን እንጨምረዋለን፣ ደግሞ ጠንከር ለማድረግ ሊጡን ማለት ነው። ያው ሊጡ በደንብ አድርጎ መታሸት ይፈልጋል። በደንብ በታሸ ቁጥር ለስለስ ያለና በጣም ደስ የሚል texture ይኖረዋል እና በደንብ አድርገን ጠንከር አድርገን እናሸው እና እንሸው። ለዚህ ደግሞ አሁን እኔ አራተኛ ኩባያ ዱቄቱን አስገብቼ በደንብ አድርጌ አሸዋለሁኝ። ማሽኑ ያለን ሰዎች ያው ያቀልልናል። ማሽናችንን መጠቀም እንችላለን። በደንብ አድርገን በእሱ ማሸት እንችላለን። ያው እንደዚህ soft ሆኖ ለስለስ አድርጌ አብኩቸዋለሁኝ። ለአንድ ለ25 ደቂቃ ያህል ኩፍ እንዲል ከድኜ ተወዋለሁኝ። ያው ከ20 ደቂቃ በኋላ እንዲህ ኩፍ ብሎ ተዘጋጅቷል። ያው እንደምታዩት በደንብ ተብላልቷል። ሊጡም ኩፍ ብሎ በደንብ ተዋህዷል። አሁን መዳመጥ ነው የምጀምረው። ያው ማዳመጫዬ እንዳይዝብኝ ትንሽዬ ዱቄት በተን አድርጌ በደንብ አድርጌ ዳምጠዋለሁኝ። ለስላሳ ዱቄት ነው፣ ሊጥ ነው፣ ምንም የሚያስቸግር አይደለም ለማሸት ለመዳመጥ እና በቃ በጣም smoothly ነው ወደዛ ወደዚህ ሆኖ እየተዳመጠልኝ ያለው። ለዚህ ደግሞ በደንብ አድርጎ መቦካቱና ለስለስ አድርጎ መቦካቱ ይረዳል። በመቀጠል የገበታ ቅቤ እየቀባሁትኝ ነው። በደንብ አድርገን ይሄ roll ኡ በኋላ ላይ ፍትት ያለ በጣም ደስ የሚል እንዲሆን በደንብ አድርጎ የገበታ ቅቤን እንቀባዋለን። በመቀጠል cinnamon ወይም ደግሞ ቀረፋ የተፈጫለኝ እሱን እንደዚህ እንበትነዋለን ማለት ነው። የማንፈልግ ሰዎች ካለ መቅረትም ይችላል cinnamon ኡ። እንደዚሁ በባዶ በቅቤ ብቻ አድርገን መስራት እንችላለን። እና አሁን ቅርጹ እንዲመጣልን እንግዲህ ያው እንደ triangle አድርገን ነገር ግን በምንፈልገው ትልልቅ እንዲሆን ከሆነ የምንፈልገው እንደዚህ ትልልቅ አድርገን መተው እንችላለን። አነስ አነስ ያሉ ደግሞ እንዲሆን የምንፈልግ ከሆነ ቀጠን አድርገን እንደዚህ slice እናደርገዋለን ማለት ነው። እኔ አነስ አነስ ሲል ደስ ይለኛል። ያው እንደ ጣፋጭም ይሆናል እዛ ጋር አይደለም እንደ dessert ም ስለሚሆንላቸው እንደዛ አነስ አነስ ያሉ አድርጎ ማዘጋጀቱ የበለጠ ደስ ይለኛል። ያው ጫፍ ጫፏን ቆረጥ ቆረጥ እናረጋታለን። ከዛ ያው እንደዚህ roll እያደረግን እየጠቀለልን ማንሳት ነው። በጣም ቀላል ነው። ምንም የሚያስቸግር ነገር አይደለም። ምናልባት ተጠቅልሎ ስናየው ግራ ቢያጋባን፣ አሁን ግን ያው እንደምታዩት በቀላሉ እንደዚህ ተጠቅልሎ ተዘጋጅቷል። በመቀጠል ወደ ፓትራችን ደረድረዋለሁ። Pre oven እኔ በ350 ዲግሪ አሞቄዋለሁ oven ኤን።
ለ20 ደቂቃ አብስዬው እንገናኛለን። ያው color ኡ ቆንጆ ሆኖ ደግሞ እንዲገኝ እኔ ኒዶ ነው ከላይ የቀባሁት። እንቁላል መቀባት ይቻላል፣ ወይም ደግሞ ኒዶ እንደዚህ የተረፈን ካለ ትንሽዬ በጥብጠን ደስ የሚል ብርቅርቅ ያለ color ሆኖ ይወጣል ማለት ነው። ለ20 ደቂቃ oven ውስጥ እናበስለዋለን። ያው እንደምታዩት ከ20 ደቂቃ በኋላ በ350 ዲግሪ በጣም ቆንጆ ሆኖ እንደዚህ በስሎ ወጥቷል። በጣም ነው የሚያምረው። ከላይ እኔ powder sugar እንደዚህ በትንበታለሁ። ራሱ ደስ የሚል ውበት ይሰጠዋልና እንደዚህ አድርጌ decor አደርገዋለሁ። አዎ፣ ይሄ ለመክሰስ መሆን ይችላል። እንደ snack መጠቀም ልጆች ይችላሉ። እንደ ቡና ቁርስ መጠቀም የምንችለው ነገርና በቀላሉ የምናዘጋጀው ቤታችን ውስጥ ነው። በጣም በአጭር ሰዓት እንዳያችሁት ተዘጋጅቶ እንደዚህ ቆንጆ ሆኖ ቀርቧል። ቶሎ ነው ኩፍ የሚለው፣ ቶሎ ነው የሚበስለው እና ሞክሩት። በመቀጠል ደግሞ እኔ የአቮካዶ ቁርስ እንዴት አድርጌ እንደማዘጋጅ ከአቮካዶ፣ ከብራክሊ እና ከእንቁላል ውህድ የሚገኝ በጣም ጤናማ ቁርስ እንዴት አድርገን እንደምናዘጋጅ ነው ማሳያችሁ። አንድ ሽንኩርት ተጠቅሜ ያለው አነስ ያለ። በመቀጠል ብራክሊ ደግሞ ትንሽ steam የሆነ፣ በጣም የበሰለ አይደለም፣ በትንሹ steam አድርጌው የተዘጋጀ እንደዚህ አስገብቼ mix አረገዋለሁኝ። በመቀጠል ሁለት እንቁላል አስገብቼ ደግሞ mix አደርገዋለሁ። የተለያዩ ነገራቶችን ስላሉኝ ብዙም አላበዛሁትም። ያው እንደ ቤተሰባችሁና እንደምፈልጉት መጠኑን መጨመርም መቀነስም ትችላላችሁ። እንግዲህ በጠዋቱ እንደዚህ አይነት ጤናማ ቁርስ ስንበላ በጣም ጥሩ ነው። ልጆቹ ደግሞ በጣም የሚገርማችሁ በጣም ከሚወዱት አንዱ ምግባቸው ነው እና ሳያስቡት እንደዚህ ደግሞ ጤናማ የሆነ ምግብ ሲያገኙ በጠዋቱ በጣም ጥሩ ነው። ያው እንዲህ በቀላሉ በአጭር ሰዓት ተዘጋጅቶ እንዲቀርቧል። ከእንቁላሉ ጋር ብራክሊው ሲገናኝ በጣም ደስ የሚል taste አለውና ሞክሩት። በመቀጠል ያው አቮካዶ ከላይ እንደዚህ አድርጌበታለሁኝ። አቮካዶን ያው እንደምትፈልጉት ማድረግም አለማድረግም ይቻላል። ያው በመቀጠል fruit ቤት ውስጥ ያለኝ እኔ ሩማና ነው። ሩማና እንግዲህ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም በጣም ከሚወዱት አንዱ ምግብ ውስጥ አንዱ ነው እና እኔም ያው ባገኘሁት አጋጣሚ እጠቀመዋለሁኝ። ቤት ውስጥ እንግዲህ እሱ ስላለ እሱን እንደዚህ አድርጌ ሳህኔ ላይ decor አረጋለሁ። ከጎንና ከጎን ደግሞ ኪዊ አድርጌ እንደዚህ table ኡን አሳምረዋለሁ ማለት ነው። ኪዊውንም slice slice አድርጌ በጎንና በጎን እደረድረዋለሁኝ። እንደምታዩት እንዲህ ቆንጆ ሆኖ ተዘጋጅቷል። በመቀጠል ፉሉን እንደዚህ እገለብጠዋለሁ። ያው የፉል ሙሉ አሰራሩን አሳይቻለሁ። Description box ላይ አስቀምጥላችኋለሁ። ያላያችሁት ሰዎች ካላችሁ ሁሉንም ሙሉ አሰራሩን አሳይቻለሁኝ እና ተዘጋጅቶ የተቀመጠ ነው። Just አሙቄ ብቻ ነው የገለበጥኩትኝ፣ ምክንያቱም የተቀመመ የተዘጋጀ ነው። ከላይ ብቻ በ color ቃሪያና በ olive እንደዚህ decor እናደርገዋለን። እዛ ከላይ ደግሞ ትንሽ olive oil፣ ከሙን በተን እናደርግበታለን። ያው እንደዚህ ሆኖ ready ሆኗል። በጣም እንደምታዩት ውበት አለው። በጣም ያምራል። ጣዕሙም በጣም ቆንጆ እና በጣም ደስ የሚል ነው። በመቀጠል plain yogurt ወይም ደግሞ እርጎ አለኝ። እሱን እንደዚህ ሳህኔ ላይ ለፉል ማባያ ሊሆን ይችላል፣ ወይም ደግሞ እንዲሁ መመገብ የሚፈልጉ ካሉ እንደዚህ አድርጌ አዘጋጀቸዋለሁኝ። ከላይ እሱንም ትንሽ የ black pepper በተን እናደርግበታለሁ። ይህም እንደዚህ ሆኖ ready ሆኗል።
እንግዲህ table ኣችንን በተለያየ ነገር እንደዚህ አድርገን አስውበን አዘጋጅተነዋል። ያው እንደምታዩት በጣም ደስ የሚል ቀለል ያሉ ነገራቶችን እንደዚህ አዘጋጅተን ቀርበናል። ቻናሌን ከወደዳችሁት like፣ subscribe፣ share ማድረጋችሁን አትርሱ። ሰላሙ አሌይኩም ወራህመቱላሂ ወበረካቱ።
MiraTube.